በባለፈው ክፍል ኪራ በህልሙ ሁሉ እያየ ነበረ። ቤታ እንለያይ ስትለው ነበረ እና በሆኑ ደግሞ ዛሬ የሆነ በቃ ድብርት ውስጥ ገብታለች። በጣም ዝምተኛ ሆናለች። ምን ሆነሽ ነው ዝምታሽ ያስፈራል ሲላት እንኳን በቃ አንተ ዝምታዬ እንደሚያስፈራ ሁሉ እኔም ልቤ ይፈራል እያለችው ነው። በጣም ተጨንቃለች። ኪራም ለማስረዳት እየሞከረ ነው። ሶሲ ኃይለኛ ሱስ ውስጥ ስላለች እሷን ለማውጣት ነው። በቅንነት ካሰብሽው ምንም ችግር የለውም እያላት ነው። ቤቲም ታዲያ አንድ በሽተኛውን ለማዳን ጤነኛውን በሽተኛ ማድረግ አይከብድም እንዴ እያለችው ነው። በጣም ተክሳለች፣ በሀሳብ ተውጣለች። እንደ በፊቷ ቀልቀል አትልም ማለት ነው። ሊሳካለት ነው እንዴ በህልሙ ሲያይ የነበረው? ጽናትም ዛሬ ተክሳለች ማለት ነው። ናሆሜም kitchen ገባና ምን ሆነሽ ነው ጽናት፣ እንደ በፊቱ አይደለሽም፣ ብቻሽን መሆን እያበዛሽ ነው ምናምን ሲላት፣ አይ ሴቶቹ በዙ እና ሴት ስለበዛ ነው ወደ ሳሎንም አልመጣው ምናምን አለችው። ከዛ እንደዚሁ እየቀለዱ ባለ ሰዓት ከምሩ ጋር እንዴት ሆናችሁ አሪፍ ጊዜ አሳልፋችሁ ስትለው፣ አዎ ጥሩ ጊዜ አሳልፈን ነበር፣ ግን አንዱ መቶ አቆራፈደብን እያላት ቅናት ነገር ሳይጀምረው አይቀርም ማለት ነው። ምሩን ወንድ ሲያናገራት ምናምን እየቀና ነው። ያው የፍቅር አመሉ ነው፣ ቅናት ነው አንደኛው ነገር። ይቀናሉ አብዛኛውን ሰዎች ማለት ነው። ኃይለኛ ፍቅር ሲይዛቸው ሌላ ሰው እንዲያናገርባቸው አይፈልጉም። እና በዛው መሀል ጽናት ምን አነሳች? የአረብ ሀገሩን ነገር አትረሳውም። በመሀል በመሀል በቃ የምታስታውሰው ነገር አላት። በተለይ ሲከፋት በቃ መሄድን ነው የምታስበውና እንዴት አደረክልኝ የሚወስደኝ ልጅ መጣ እንዴ ምናምን ስትለው አሁ መጥቷል፣ ትናንትና መጥቷል፣ ጀምሬላታለሁ ብሏል። በቃ አንቺ እንደምንም ብለሽ ፍራንኩን ፈላልግ ይላታል። እሺ ናሆምዬ እፈላልጋለሁ፣ በቃ ቶሎ አልቆልኝ ብሄድ ነው የሚሻለው እያለችው ነው። ሀሳቧን በቃ ጠንከር እያደረገችው ነው ወደ አረብ ሀገር መውጣቱ ማለት ነው። ሶሲ ኪራን ሆን ብላ ለማጥመድ እንደመጣች እንግዲህ በዚህኛው ክፍል አይተናል። ስልክም እያወራች ነበረ ቅድም ማለት ነው፣ ከጓደኛዋ ጋር ይመስለኛል ደውላላት እቅዴንማ ሳላሳካ አይሆንም ምናምን እያለች ነበረ እና ባገኘችው አጋጣሚ ኪራ ሌሎቹን ጠልቶ እሷን ብቻ ወዶ እንዲኖር እንዲያባረራቸው፣ እነዚህ ቦዘኔዎች ቤትክ ምን ያደርጋሉ? ለምንድን ነው የምታስደፍረው ቤትክን? እያለች ናሆምን ሁሉ እንዲሸሸው እየፈለገች ነው። ኪራ ግን አስረግጦ ነግሯታል። እኔና ናሆሜ እኮ ቀላል ግንኙነት አይደለም ያለን፣ ደግሞ ሌሎቹንም ታያቸው፣ ምክንያቱም አንቺ ራስሽ እኮ life ነበረሽ አይደለ? በሄድሽ ሰዓት ለምንድን ነው እንደ ህፃን የምታየኝ? አንቺ እዛ የራስሽ life እንደነበረሽ ሁሉ እኔም እኮ እዚህ የራሴ life ነበረኝ አለኝ። ስለዚህ ነገሮችን እንደዚህ አታድርጊ ምናምን ነገር ብሎ ሲናገራት አኩርፋ ጥላ ወጣች። ውይ ቤቲ ግን በቃ ጽናትን ብቻ ነው በጣም የምትችላት ማለት ነው። አጠገቧ ቁጭ ብላ ትነዘንዛታለች ማለት ነው። የኔ እንኳን መሆን ባይችል ኪራ ያንቺ አይሆንም እያለቻት ነው። ጽናት ግን በጣም ብልጥና ማለት ንግግሯ ደስ የሚል በሳል ልጅ ናት። ራስሽን አረጋጊ፣ እኔ ሳልሆን ጠላትሽ እታች ያለችው ሶሲ ናት። ምክንያቱም እኔ አንድ ተራ ሰራተኛ ነኝ፣ በማንኛውም ሰዓት ውጪ ተብዬ ልወጣ የምችል። ሶሲ ግን በማንኛውም ሰዓት ገብታ ባልሽን አቅፋ የመተኛት የምትችል ናት። ስለዚህ ትኩረትሽን እሷ ላይ አድርጊ፣ እኔን ለቀቅ አድርጊኝ እያለቻት ነው። በጣም በቃ በጣም በኃይለኛው ነው የሚነጋገሩት እና መልስም ትመልስላታለች ጽናት እንደ በፊቱ ጸጥ አትላትም። እንደዚህ እየተጨቃጨቁ ባለ ሰዓት ትመጣለች ማለት ነው ሶሲ። ከዛ እንዴ አንቺ ያለቻት ቤቴን እንዴት ነው እኔ ስርዓት ያስተማርኳትን ልጅ እያመጣሽ ታበላሻታለሽ አይደል? ሶፋ ላይ ቁጭ ያደረግሻት ብላ ትናገራታለች። ቤቲም አንቺ ጭራቅ ከእኔ ጋር እንዳታወሪ ብላ መልስ ትመልስላታለች። ለነገሩ ሁለታችሁም አንድ ናችሁ ስትል ቤትዬ ብው ትላለች። ጽናትም በቃ የነገስታቶቹ ጦርነት ጀመረ፣ እኔ ሎሌ ነኝ ምን እሰራለሁ እዚህ ብላ ብድግ ብላ ተነስታ ጽናቱን ይስጣችሁ ብላ ተነስታ ከመሀላቸው ወጣች። እየተጨቃጨቁ እያለ ኪራ በመሀላቸው ገባ ማለት ነው። እየሮጠ መሀላቸው ካልገባ ሊያያዙ ሁሉ ይችላሉ። ቤቲና ሶሲ ሁለቱም በጣም ኃይለኞች ስለሆኑ ከባድ ነው እና ፈተና ውስጥም ገብቷል ብዬ አስባለሁ ኪራ። ሶሲ በተነጋገሩ ቁጥር ከቤቲ ጋር በቃ ንግግሯ በጣም ከባድ ነው። ምክንያቱም የሆነ ኢትዮጵያን ለማጣጣል አሜሪካን ከፍ ለማድረግ አንዳንድ ዲያስፖራዎች እንደዚህ የሚያደርጉ አሉ፣ ያለፉበትን የሚረሱ ማለት ነው።
እንደዛ ነገር የምታደርገው ነገር አለና መታመሩ ማለት ነው። አረ ቤቱን ገሃነም አደረጋችሁት፣ ምንድን ነው እንደዚህ የሚያጋድላችሁ የሚያባላችሁ፣ እረፉ ምናምን ነገር ስትላቸው ውጡልኝ ከዚህ እንደው ምን አገባችሁ፣ ይሄ እኮ አሜሪካ ሀገር የሰራተኞች ካምፕ ነው፣ እኔ ነኝ በቃ ቦታዬን ዝቅ ያደረግኩት ምናምን ብላ ተናግራቸው ሶሲ ጥላቸው ትወጣለች ማለት ነው። ቤቲም ቆይ እሰራልሻለሁ አንቺ ጭራቅ እያለቻት ነው። እንደው አንድ ፊቱም ቤቲ ትሻላለች። ሶሲ የምትናገራቸው ነገሮች በጣም ከባዶች ናቸው። ያለፈችበትን ማለት ከኢትዮጵያ ነው የሄደችው፣ ማንነቷ ኢትዮጵያዊ ነው። ያለችበትን ነገር እረስቷለች። ያለፈችበትን እረስታው ሌሎቹን ዝቅ ለማድረግ የምትፈልገው ነገር ደስ አይልም። ቤቲም ሰውን ዝቅ ማድረግ የምትፈልገው ያው ፍቅሬን ሊወስዱብኝ ነው ብላ ካላት ፍራቻ አንጻር ነው። የሶሲ ግን ንቀት ነው። በቃ በጣም ንቀት የተሞላበት ነው። ሰራተኛን የበታች አድርጎ የሚቆጥሩ ሰዎች አሉ አይደል? ከነዛ ውስጥ አንዷ ናት። በዚህ ድራማ ላይ እንዳየናት ከሆነ ጽናት ተክሳ ቆማ ባለችበት ሰዓት ኪራ ይመጣል። ከዛ ጽናት ትናንትና ምን እንደተፈጠረ ንገሪኝ ሲላት እኔ ምሩ እንዳለችኝ እያልኩ ከምነግርክ ለምን ምሩን ራሷን አትጠይቃትም ትለዋለች ማለት ነው። ከዛም ኪራም ቀልድሽን ተይና ንገሪኝ አሁን ምን እንደተፈጠረ ታውቂያለሽ፣ ኃላፊነት አለብሽ፣ ከኔ ቀጥሎ የዚህ ቤት ኃላፊነት ያለው አንቺ ላይ ነው ሲላት እንዴ ምንድን ነው በቀደም እንኳን ያልከኝ ትናንትና ምራቁ መች ደረቀ፣ በቤቲ ፊት ቦታሽን እወቂ፣ ቤትሽ ኩሽና ነው እያልከኝ ስትነግረኝ አልነበር ወይ? በሶሲስ ፊት ታጣጥለኝ አደለ ወይ? ዛሬ ደግሞ እነሱ ሳይኖሩ ቦታሽ ኃላፊነት አለብሽ ለዚህ ቤት ትለኛለህ በምትለው ሰዓት ይናደድና ኪራ በጥፊ ይመታታል። አንቺ የኔ ነሽ፣ በቃ ቦታሽን እወቂ፣ አንቺ የኔ ነሽ፣ የትም እንድትሄጂ አልፈልግም ይላታል። በቃ ፍርጥ አድርጎ ነው የነገራት። እንግዲህ አሁን ካልገባት በምን ሊያስረዳት ይችላል? በቃ ኃላፊነት ያለብሽ እዚህ ቤት ውስጥ ከኔ ቀጥሎ አንቺ ነሽ፣ አንቺ የኔ ነሽ፣ የትም እንድትሄጂ ስለማልፈልግ ነው ብሎ በግልጽ ነግሯታል። ጽናትም ከወጣ በኋላ መቷታል ሁሉ እኮ ግን በቃ ተብሰለሰለች። መጣ ኪራ ትናንት ምን ተፈጠረ አለኝ፣ ከዛ እኔ እንደዚህ ያልኩት ምንድን ያወራ ነው ሁሉ ብላ ግራ ገብቷታል ማለት ነው። ኪራ ሳያስበው በቃ ፈርጥ አድርጎ ነግሯታል። ከየትኛዎቹም ሴቶች በላይ እሷ ቦታ እንዳላት እሱ ጋራ እና የትም እንድትሄድበት እንደማይፈልግ በግልጽና በግልጽ ነግሯታል ማለት ነው። ይገባት ይሆን ጽናት? ሶሲ ተደብቃ ልታጨስ ስትል ኪራ ይዛታል። ከዛ ለምንድነው እንደዚህ የምታረጊው በሚላት ሰዓት በቃ እኔ ሲከፋኝ የምደበቀው ሱሴ ውስጥ ነው ስትለው ስለ ሱስ እንዲህ በ confidence ስታወሪ አይደብርሽም እንዴ ምናምን ይላታል። ከዛ ታለቃቅሳለች ማለት ነው። በቃ እኔ ቤተሰቦች ማንም አይወደኝም አንተም አትወደኝም ምናምን ስትለው እኔ እወድሻለሁ ብሎ እቅፍ አድርጎ በቃ ያባበላታል ማለት ነው። የምታጨሰውንም ከእጇ ላይ ነጥቆ ስለጣላት በቃ ከፍቷታል። እቅፍ አድርጎ እያባበላት እወድሻለሁ እኔም እያላት ባለ ሰዓት ቤቲ እየወጣች ነበርና ወደፊት ለፊቱ ሄዳ በነካጅ የባለፈውን ቀለበት ልስጥክና አድርግላታ ስትለው የምን ቀለበት ብሎ ድንግጥ ይላል ማለት ነው። ምክንያቱም እወድሻለሁ እያላት ሶሲን አቅፏት ነው የደረሰችበት። ቤቲ ጥላቸው ስትሄድ ሶሲም ተዋት በቃ ትሄድ ብላ አስቀረችው ማለት ነው ከራሷ ጋር። ጽናትና ምሩ በጣም ጨንቋቸው ቁጭ ብለው ባሉ ሰዓት ኪራ ጠዋት እንደወጣ በዛው ቀረ፣ ምን ሆኖ ነው እያሉ በተጨነቁ ሰዓት ሶሲና ኪራ ጥንብዝ ብለው ሰክረው መጡ ማለት ነው። በጣም ደነገጡ። ከዛ ምን ሆነክ ነው ኪራ ምናምን ሲሉት በጣም ይቅርታ ጠዋት ስለመታወሽ ይላታል በሰካር መንፈስ ሆኖ። ከዛ ለምንድነው ይቅርታ የምጠይቃት ምናምን ብላ ተነስታ ልትይዘው ስትል ገፍትራው ሶፋ ላይ ታስቀምጣታለች ማለት ነው። እንደ ሰከረ ሰው መስላሉ እሷም የገባችው አብራ ማለት ነው። ከዛ መኝታ ክፍል ይዛው ስትገባ ጽናት በጣም ጨነቃት፣ ተንቆራጠጠች ሳሎን ውስጥ። ምሩ በቃ እሱ እኮ ሲሰክር የሚያደርገውን አያውቅም፣ እሷ ደግሞ በሩን ቆለፈችው ምናምን ስትላት ምሩም እሱ ሕፃን ልጅ አይደለም የሚያደርገውን ያውቃል፣ ነይ አንቺ ቁጭ በይ ታያቸው ምናምን ትላለች። በጣም ጨንቋታል ጽናት ማለት ነው። ሲሰክር ያው ታውቃለች ምንም አይነት ነገር እሱ ያደርጋልና በጣም ፈርታለች። ከዛ ሶሲ መኝታ ክፍል ይዛው ከገባች በኋላ እንዳልሰከረች ያስታውቃል ማለት ነው ሁኔታዋ። ኪራን ስታለፋኝ ነበር አገኘው ዛሬ እያለች ልብሱን እያወላለቀችለት ነው። በሚቀጥለው ክፍል ምን አይነት ነገር እንደምታደርግ ማን መቶስ እንደሚያድነው አናቅም ማለት ነው። ወይ አብሯት ሊያድር ይችላል፣ ወይ ደግሞ ጽናት በጣም ስለጨነቃት ምናልባት በሩን ልታስከፍታትን ትችላለች ብዬ አስባለሁ። በሚቀጥለው ክፍል እስክንገናኝ ሰላም ሁኑልኝ። አመሰግናለሁ። Like፣ share፣ subscribe እያደረጋችሁ bye bye።